ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን እያመሰገንኩ አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። የማቲያስ በተማሪነት የዩኒቨርሲቲ መምህሯን ማፍቀር ለሚያውቁት ሁሉ እንግዳ ነበር። ማቲያስ የዩኒቨርሲቲ መምህሯን ሲያፈቅር ይሄ ድፍረት ከየት መጣ ማንም አያውቀውም። ይባስ ብሎ አንድ ቀን ቢሮዋ ድረስ ሄዶ ቁጭ ብሎ የልቡን ሲነግራት ተደመጠ። እሷም አሁን ተማሪ አይደለሁም፣ ትምህርትን የምትፈልገው ከሆነ ስርዓትን ይዘህ እንድትማር አስጠነቅቃለሁ። አይ የምትል ከሆነ ደግሞ ከነገ ጀምሮ ይህንን ግቢ ለቀህ እንድትሄድ አደርግሃለሁ አለችው። አክሊል እንዲህ እያለች ስትጮህበት ለጉዳይ የመጡ ሶስት የሚሆኑ ተማሪዎች ገርበብ ያለው በር ላይ ሆነው እያዳመጡ ነበር። ማቲያስ ከቢሮ ሲወጣ ተማሪዎቹ በር ላይ ቆመዋል። በሩን አንኳኩና ወደ ውስጥ ገቡ። ከዛች ዕለት ጀምሮ ወሬው ቀስ እያለ ተዛመተ። ማቲያስ ተመራቂ ተማሪ ቢሆንም የክፍሉን ተማሪዎች የተቀላቀለው ገና ዘንድሮ ነው። በምን አቋርጦ የት ቆይቶ እንደገና እንደተቀላቀላቸው የክፍሉ ተማሪዎች የሚያውቁት ነገር የለም። የመመረቂያ ጽሑፍ ብዙ ስራ እያለበት ሰፊውን ጊዜ የሚያሳልፈው ግን ስለ አክሊል በማሰብና በመጨነቅ ነበር። ማቲያስና አክሊል በየት በኩል ምን እንዳገናኛቸው የዛን ዓመት ተማሪዎች የሚያውቁት ነገር የለም። መነጋገሪያ የሆነውና አቤት ድፍረት ያስባለው ግን ተማሪው ማቲያስ አስተማሪዋን ማፍቀሩ ብቻ ነው። ቢሮ በር ላይ ቆመን በጆሮአችን ሲጀነጅናት ሰማን ብለው እነዛ ተማሪዎች የነዙት ወሬ መነሻ ቢሆንም አክሊል አስተምራ ከክፍል ወጥታ ወደ ቢሮዋ ስትሄድ በቅርብ ርቀት ማቲያስ አለመጥፋቱ ማረጋገጫ ሆነ። በምን ታምር እንዴት ታገሰችው? የሁሉም ጥያቄ ነበር። አቤት ፍቅር ሲሉ የእሱንም ድፍረት ያደነቁ ብዙ ናቸው። እዛ ግቢ እንደማይበረክት ለመጨረሻ ያዘኑለትም ነበሩ። የማቲያስና አክሊል ግንኙነት የጀመረው ከ5 ዓመት በፊት ሁለቱም በዛው ዩኒቨርሲቲ አዲስ ተማሪዎች እያሉ ነበር። ለዛውም የአንድ ክፍል ተማሪዎች። ማቲያስ ስንት ጉድና መዘዝ አልፎ ዳግም እዚህ ግቢ እንደተገኘ ከአክሊል ውጭ የሚያውቅ ሰው አልነበረም። ማቲያስ ዩኒቨርሲቲ ሲገባ እድሜው ከኩዮቹ ባይበልጥም ረዘም ያለ ቁመትና ፈርጠም ያለ ሰውነት አለው። በዛ ላይ ንዴቱ አፍንጫው ላይ የሆነ ቁጡ። ገና በመጀመሪያው የትምህርት ቀን አክሊል አይኑ ውስጥ ገባች። በአጭር ጊዜ ውስጥ ልቡ ላይ ተደላድላ ተቀመጠች። ከትምህርቱ እኩል ስራ እስክትሆንበት ድረስ መላ አካሉን ተቆጣጠረችው። አንድ ክፍል ቁጭ ብለው እሷን ይመልከት ወይስ ትምህርቱን ይከታተል በመሃል ልቡ ተሰቀለ። ትምህርቱ ተጀምሮ ጥቂት ወራትን ሲያስቆጥሩ አክሊል ችሎታዋንም ማሳየት ጀመረች። በተማሪዎችም በመምህራንም ለመታወቅ ጊዜ አልወሰደባትም። ማቲያስ የልቡን እሳት ይዞ ቀኑን ሙሉ አይን አይኗን እያየ በወላፈኗ ሲለበለብ መዋል ጀመረ። እንደ ክፍል ጓደኛ ሊቀርባት ጥረት አድርጓል። አክሊል ግን ለሱ ብቻ አይደለም ለሌሎቹም የክፍሉ ወንዶች ከሰላምታና assignment አብሮ ከመስራት ውጪ ብዙ አይደለችም። የመጀመሪያውን ሴሚስተር ከክፍሉ በከፍተኛ ውጤት አጠናቀቀች። ስሟ ይበልጥ ገነነ። ማንንም የሚያስከፋና እንዲሁም የማያቀርብ ባህሪዋ ለብዙዎች ግራ አጋቢ ሆነ። ማቲያስ አብሯት በተማረባቸው በእያንዳንዷ ቀናት ሁሉ ነገሯ ከአይምሮ በላይ ሲሆንበት ይታወቀው ነበር። የምትጠይቀውም ሆነ የምትመልሰው አጠቃላይ እንቅስቃሴዋ አይምሮ ላይ ይመዘገባል። ስቃዩን የተመለከቱት ሁለት ጓደኞቹ እንዲነግራት አደፋፈሩት። ማቲያስ ግን መንገሩ ሳይሆን ከወዲሁ ምላሹ አስፈራው። አይሆንም ብትለው ከዛ በኋላ 3 ዓመት ሙሉ መፋጠጡን ሲያስበው ስጋት ገባው። በኋላ ግን ሁሉም ነገር ከአቅሙ በላይ ሲሆንበት እስከነ ስጋቱ እንደምንም አግኝቷት የልቡን ዘረገፈላት። አክሊል መውደዱን እንደምታከብርለት በትህትና ነግራው አሁን ላይ ፍቅረኛ የመያዝ ፈጽሞ ሀሳብ እንደሌላትና ከዚህም በኋላ በእሷ ምንም አይነት ጊዜውን እንዳያጠፋ አሳስባ እሱም ቢሆን ትምህርቱ ላይ ማተኮር እንዳለበት መክራው ተለያዩ። እንደፈራው ነበር የሆነው። ተስፋ አልቆረጠም። አሁንም መደወሉን ቀጠለ። ሲወጡም ሆነ ሲገቡ ድንገት ፊት ለፊት ከተገናኙ አክሊል ምን አይነት ልብ የሚያረዳ ኃይል እንዳላት ይገርመዋል። እየሄደ ከሆነ ይቆማል፣ እየቆመ ከሆነ ይንቀሳቀሳል። አክሊል ጋር ምንም አይነት የሀሳብ ለውጥ ሳይኖር ማቲያስም እሷን መከተልና መማጸኑ ሳይሰለቸው አመቱ ተጠናቀቀ። ወደየቤታቸውም ሄደው ይደውልላታል። አልፎ አልፎ ለትንሽ ደቂቃዎችም ቢሆን ታናግረዋለች። አዲስ ነገር ግን አልነበረም። ከረፍት ተመልሰው ዩኒቨርሲቲ ሲገናኙ ለሁለተኛ ጊዜ ብቻዋን አግኝቷት ሊያናግራት ቢፈልግም ፍቃደኛ አልሆነችም። በጓደኞቿ ሳይቀር ቢያስለምናትም ከዚህ በፊት ተነጋግረን ጨርሰናል፣ አዲስ ነገር አይኖርም አለች። ትንሽ ነገር የሚያስቆጣው ማቲያስ በፍጹም ትዕግስት አክሊልን እስከ መጨረሻው ለማግባባት ጥረቱን ቀጠለ። በቃ ተዋት፣ እሷ ብቻ ነች ወይ ሴት አሉት ጓደኞቹ። ለእኔ አዎ እሷ ብቻ ነች ሴት ሲል ቁርጣቸውን ነገራቸው። ከዛ በኋላ በእሷ ጉዳይ ማውራት አቆሙ። ማቲያስ ብቻውን ተጨነቀ። ከእሷ ይልቅ የእሷ ጓደኞች ለማቲያስ ያዝኑለት ጀመር። አንድ ቀን አንዷ ጓደኛዋ ለማቲያስ ደወለችለትና እገሌ የተባለው አስተማሪ ማታ ማታ ይደውልላታልና በተቻለ መጠን ስለ እሷ ያለ ነገር ባይታወቅ ጥሩ ነው አለችው። ይህንን ሲሰማ ማቲያስ ዞረበት። እኔ ላይ የፈለገውን ማድረግ ይችላል አላት። ማቲያስ ምንም እንኳን ከእጁ ባያስገባት የመምህር ተወዳዳሪ በመምጣቱ ጭንቀቱ ጨመረበት። መምህር ደግሞ ብዙ ኃይል አለው። በውጤት ሊያስፈራራት ይችላል። ብዙ ነገር። ራስ ምታቱ ጨመረ። ሙሉ ሀሳቡን ትምህርቱ ላይ ማድረግ አልቻለም። የተባለው መምህር ክፍል ሲመጣ ከሚያስተምረው ትምህርት ይልቅ ለሱ ያለው ጥላቻ አይምሮን ይቆጣጠረው ጀመር። ሌላ ነገር የመጣው ደግሞ ከዚህ በኋላ ነበር። አንድ ቀን ማቲያስና ጓደኞቹ 11 ሰዓት ላይ ከግቢ ወጡና እዛው በር አካባቢ ካለች ካፌ በረንዳ ላይ ቁጭ አሉ። አክሊል ከሁለት ጓደኞቿ ጋር ስታልፍ አንዱ ጓደኛዋ አያትና ለማቲያስ ነገረው። ከዛ በኋላ 2 ደቂቃ አልተቀመጡም። ለምን walk አናደርግም ሲል ማቲያስ ሀሳብ አቀረበ። ጓደኞቹ ስሜቱን ተረድተው ተነስተው እና አክሊልን ተከተሏቸው። ማቲያስና ጓደኞቹ እና አክሊል አሁን ካሁን ይመለሳሉ ብለው ሲያስቡ ከግቢው በጣም እየራቁ ሄዱ። አንዱ የማቲያስ ጓደኛም እነዚህ ልጆች በእግራቸው ወደ ከተማ እየሄዱ እንዳይሆን አለ። ለማንኛውም መጨረሻቸውን እናየዋለን፣ እንደውም አሪፍ ነው፣ ስንመለስ ማቲያ አክሊልን እያዋራት ይመጣል አለ ሌላኛው። ማቲያስ ሀሳብ አልሰጠም እና አክሊል መንገዳቸውን አሁንም ቀስ እያሉ ቀጥለዋል። እነ ማቲያስ ደግሞ ሳይታወቃቸው እየቀረቧቸው መጡ። በዚህ ጊዜ ነበር አንድ ከፊት ለፊታቸው የሚመጣ ልጅ ድንገት አክሊልን እጇን ይዞ ከጓደኞቿ መሃል ጎትቶ ያስቀራት። ማቲያስ አይኑ ፈጠጠ። አክሊል እጇን ለማስለቀቅ እየታገለች ብትቆጣም ልጁ ግን የእሷን መወራጨት ከምንም ሳይቆጥር ቆይ ምን ለመሆን ነው ሲል ጮኸባት። እጄን ልቀቀኝ ትሰማኛለህ አለችው። ልጁም እጇን እያጠበቀ ተረጋጊና አናግሪኝ እያልኩሽ ነው አላት። ማቲያስ እንዴት እንደደረሰ ሳይታወቀው አጠገባቸው ቆሟል። ተረጋግቶ ምን እያደረክ ነው አለው። ልጁም አይመለከትም እለፍ አለው። አላናግርም እያለች እኮ ነው፣ እምቢ ካለች በቃ ልቀቃት አለው። አንተ ትጣላኛለህ ሂድ እያልኩ ነው አለ አይኑን አፍጥጦ ልጁ። ማቲያስ ድንገት ተጠግቶ የልጁ አይን ላይ ቡጢውን አሳረፈ። ልጁ እጁን ባይኑ ሲይዝ አክሊል ከጓደኞቿ ጋር ወደ ግቢ ተፈተለከች። የማቲያስ ጓደኞች መጀመሪያ ላይ ገላጋይ ነበሩ። በኋላ የልጁ ጓደኞች ጸቡ ላይ ሲደረቡ ሁኔታው ወደ ቡድን ድብድብ ተቀየረ። ማቲያስ እጁ ላይ የገባውን ሁሉ ሲደቁስና እሱም ከጀርባው ቡጢ እየወረደበት ጥቂት ደቂቃዎች ተቆጠሩ። በዛ መሃል አንዱ የልጁ ጓደኛ የሰነዘረው ድንጋይ የማቲያስን ግንባር ገመሰው። ጓደኞቹም ፊትና ክንዳቸው ተላልጧል። ፖሊስ ድንገት ሲደርስ ሁሉም በየአቅጣጫው ተበተነ። ማቲያስና ጓደኞቹ ብቻ ቀሩ። ማቲያስ ፊቱ በደም ተነክሯል። ጓደኞቹ ወደ ሆስፒታል ወሰዱት። የዛን ቀን ምሽት ላይ ግንባሩን ተሰፍቶ ወደ ዩኒቨርሲቲ ተመለሰ። ማታ አክሊል ደወለችለት። አቤት አላት። ቆጣ ብላ እኔ ማንንም እርዳታ አልጠየቅኩም ነበር፣ ያንን ሁሉ ግርግር ምን አመጣው አለችው። ማቲያስ የሚመልስላት ግራ ገባው። አንተ በእኔ ጉዳይ ምንም የሚያስገባ ነገር የለም፣ ሲጀመር ማን ተከተለኝ አለ። ይኸውልህ ለዛሬው አመሰግናለሁ። ከዚህ በኋላ የራሴን ነገር ራሴ መወጣት የምችል ሰው ነኝ፣ የማንም እርዳታ አያስፈልገኝም። መልካም ምሽት ብላ ስልኩን ዘጋችው። ማቲያስ ግራ ተጋብቶ ምንም አላለም። ጓደኞቹ ግን በገኑባት። ሌላው ይቅርና እያየ ማለፍ ነበረብህ እኮ ነው እያለች ያለችው እንደዛ ስትንቀጠቀጥ ባናያት እንኳን እሻል። አንደኛው ንዴቱን መቆጣጠር እያቃተው እችማ ጤነኛ አይደለችም አለ ሌላኛው። የአክሊልን እጅ ይዞ አናግሪኝ ሲል የነበረው ልጅ የዛው ከተማ ነዋሪ የዩኒቨርሲቲው ተማሪ ነው። የዛው ከተማ የዩኒቨርሲቲ ተማሪዎች ዩኒቨርሲቲውን በተለየ የነሱ አድርገው ይቆጥሩታል። ቀን ጥሎት ከነሱ ጋር የተጣላ ተማሪ ከዛ በኋላ እንደ ልብ መውጣትና መግባትን አያስበውም። ውስጥ ላይ እነሱ ውጭ ላይ የሚያውቋቸው ዱርዬዎችን ያዘጋጁለታል። ሰላም ነስተው ከዛም ሳይወድ በግዱ ይቅርታ እንዲጠይቅ ያስገድዱታል። ማቲያስ ባለኮፍያ ሹራብ አድርጎ ክፍል ሲገባ ፊቱ በልዟል። አክሊል ዞር ብላም አላየችውም። እሷም ከዛን ቀን በኋላ ከግቢ መውጣት አቆመች። ያ እጇን ይዞ ሲል የነበረው ልጅ ከዛም በኋላ አክሊል ጋር እየደወለ እንደሚያስፈራራት አንዷ ጓደኛዋ ለማቲያስ ነግረዋለች። ይሄው ልጅ ታዲያ የሚያውቃቸውን ልጆች ለማቲያስ ውጪ ላይ ያዘጋጀለት። ማቲያስና ሁለት ጓደኞቹ በጥንቃቄም ቢሆን ከግቢ መውጣት አላቆሙም። ያ ጸብ በተፈጠረ ልክ ባንድ ወሩ የገና በዓል ነበር። እነ ማቲያስም በዓል ለማክበር አመሻሹ ላይ ከግቢ ወጡ። በነበሩበት ቦታ ላይ አራት የሚሆኑ ወጣቶች በዓይናቸው ሲጠባበቋቸው አስተዋሉ። ነገሩ ገብቷቸው ሂሳባቸውን ከፍለው ቤት ሊቀይሩ ወደ መንገዱ ሲወጡ ከአራቱ ልጆች አንዱ መንገድ ዘግቶ ማቲያስን አንዴ ላናግርህ አለው። ሌሎቹ ደግሞ ፈንጠር ብለው ከበው ቆሙ። የማቲያስ ጓደኞች ተደናገጡ። እንተዋወቃለን አለው ማቲያስ። መንገድ የዘጋው ልጅ አንተ ማነህና ነው ተው ስትባል የማትተወው አለና ከኪሱ ስለት አወጣ። ማቲያስ ወደ ኋላ ፈገፈገ። የቤቱ ባለቤትም እናንተ ልጆች ሕጉ ለእናንተ አይሰራምና ፈጣሪን ፍሩ፣ እባካችሁ እግዜርን ፍሩ እያሉ ጮሁ። በዚህ መሃል ከየት መጡ ያልተባሉ ፖሊሶች ደረሱና ምንድን ነው ሲሉ በቅጽበት ልጆቹ በየአቅጣጫው ተበተኑ። በእርግጥም ፖሊሶቹ ያላዩአቸው መሰሉ እንጂ ልጆቹን ያውቋቸዋል። የከተማዋ ተወላጅ የሆኑ የዩኒቨርሲቲው ተማሪዎች ጤናማ ያልሆነ ጫፍ የነካ በራስ መተማመን አላቸው። የዛን ቀን ማቲያስና ጓደኞቹ ፈጣሪ አትርፏቸው ወደ ግቢ በሰላም ገቡ። ከዛ በኋላ ከግቢ መውጣት አደገኛ መሆኑን ከየትኛውም ጊዜ በላይ ተረዱ። በዛው ሰሞን ማቲያስ ግቢ ውስጥ አክሊልን በስልክም በአካልም የሚያስቸግራትን ልጅ ፊት ለፊት አገኘው። ማቲያስ እንዳላየ ሆኖ ሊያልፍ ነበር ሐሳቡ። ልጁ ግን ከጓደኞቹ ቀረብ አለና ትሰማኛለህ ብሎ አስቆመው። ባለፈው በተአምር ተርፋል። አሁንም ቢሆን ከዛች ልጅ ጋር የማታቆም ከሆነ ብብትህን አስቆርጠና እጅህን እንደ ክንፍ ዘርግተህ ትሄዳለህ አለው። ማቲያስ ለቅጽበት ግቢ ውስጥ መሆኑን ረሳው። ልጁን ድንገት ጨምድዶ ወደ ራሱ ስቦ እንደ በሬ ገጨው። ልጁ ወዲያው አፉ በደም ተሞላ። ወከባ ተፈጠረ። ተማሪው ተተረማመሰ። መቺው ማን ነው? ተመቺው እስከ ማን ነው የሚል ጥያቄ ከዛም ከዚህም ተወረወረ። ማቲያስ ማን ምን እንዳደረገው አያውቅም። ልብሱ እላዩ ላይ ተበጫጭቋል። በቅጽበት የግቢው ፖሊሶች መጡና ተማሪውን በትነው ማቲያስን ወደ ጊዜያዊ የግቢው ማረፊያ ልጁንም ወደ ክሊኒክ እንዲወሰድ አደረጉት። በኋላ ልጁ ደሙ ሲጠራረግለት አንድ የፊት ጥርሱ ተንጠልጥሏል፣ አንዱ ደግሞ ተነቃንቋል። ዩኒቨርሲቲው በማቲያስ ጉዳይ ተሰብስቦ የ2 ዓመት እገዳ ጣለበት። ቀጥሎ ደግሞ ጉዳዩ በሕግ መታየትም ስላለበት ማቲያስ ለከተማዋ ፖሊስ ተላልፎ ተሰጠ። ይህ የሆነው እንግዲህ ሁለተኛ ዓመታቸውን ጨርሰው ወደየቤታቸው ለመሄድ አንድ ኮርስ ብቻ ሲቀራቸው ነበር። ማቲያስ 3 ወር ያህል ከታሰረ በኋላ የልጁን ሁለት የፊት ጥርሶች እንዲያስተክል ተደረገና ሲለቀቅ ወደ ትውልድ ከተማው ሄደ። ከዚህ በኋላ ከ2 ዓመት በኋላ መጥቶ ስለመቀጠሉ እርግጠኛ አልነበረም። ከዛ ግቢ ከወጣበት ዕለት ጀምሮ አክሊል ስልኩ አልሰራለትም። በሱ ምክንያት እንዳይጎዷት በጓደኞቿ በኩል እንድትጠነቀቅ መልእክት ላከባት። ሁሉንም ነገር ትቶ የንግድ ስራ ጀመረ። ከአንድ ዓመት በኋላ የዩኒቨርሲቲ ጓደኞቹ ሲመረቁ ደውሎ እንኳን ደስ ያላችሁ አላቸው። ያኔ ነበር አክሊል እኮ እዛው ግቢ ሰቅላ ቀረች ብለው የነገሩት። ማቲያስ ጭራሽ ጠፍቶ የነበረው የትምህርት ፍላጎቱ ድንገት ተቀሰቀሰበት። ይህንን ሲነግሩት ከቅጣቱ አንዱን ዓመት ጨርሶ ለመመለስ አንድ ዓመት ብቻ ነበር የቀረው። በዛው ቅጽበት ለመቀጠል ውሳኔ ላይ ደረሰ። ቤተሰቦቹ ብዙ ለምነውትና አስለምነውት ስላልሰማቸው ለመሞት ከሆነ እንግዲህ ሂድ ብለው ተዉት። ያኔ የተጣላው ልጅ ምንም እንኳን ተመርቆ ከግቢ ቢወጣም እዛው ከተማ የመሆን እድሉ ሰፊ ነው። በተቻለው መጠን መጠንቀቅ እንዳለበት እያሰበ ጊዜው ሲደርስ ሻንጣውን ይዞ ወደ ዩኒቨርሲቲ ተጓዘ። አክሊል ለመጀመሪያ ጊዜ ግቢ ውስጥ ስታየው ደነገጠች። ፈጽሞ ጤነኛ አልመስልሽ አላት። በጭራሽ ተመልሶ ይመጣል ብላ አላሰበችም ነበር። እንደገና ነገር እንዳይከተላት ስትል በሩቅ ሸሸችው። አዲስ ስልኳን አፈላልጎ አግኝቶ ከስንት ጊዜ በኋላ አሁንም አክሊልን መማጸኑን ቀጠለ። አክሊል አሁንም እየተበሳጨች እንደው አይደክምም አይሰለችም ወይስ እልህ ነው የያዘህ አለችው። እሬ ምን እልህ አላት። ለማንኛውም ከዚህ በኋላ ስልኬ ላይ ብትደውል ለአንድ ሰከንድ እንኳን እንደማልታገስ እወቀው አለችው። ማቲያስ ዝግ ባለ ድምፅ አንቺን ብዬ እኮ ነው የመጣሁት አላት። እሱ የኔ ጉዳይ አይደለም፣ ለማንኛውም ከዚህ በኋላ ደግሜ አልነግርም፣ የሚበጅን አንተ ታውቃለህ ብላ ጆሮ ላይ ዘጋችበት። ማቲያስ ግን ማስጠንቀቂያዋን ከምንም ሳይቆጥር በናፈቀችው ቁጥር መደወሉን ቀጠለ። እሷ ባታነሳለትም ያለማቋረጥ ይደውል ነበር። በዚህም ወራቶች ነጎዱ። አንድ ቀን እንደተለመደው ማታ ላይ ደወለላት። ካነሳችለት ወራት ተቆጥሯል። እንደማታነሳለትም እርግጠኛ ነው። ግን ተስፋ ባለመቁረጥ አሁንም ደወለላት። አቤት አለችው። ታነሳዋለች ብሎ ባለማሰቡ ምን እንደሚላት አልተዘጋጀም ነበር። እንዴት ነሽ አላት። አክሊል በረጅሙ ተነፈሰችና እሺ ማቲያስ ከዚህ በኋላ ትገላገለኛለህ አለችውና ስልኩን ጆሮ ላይ ዘጋችበት። ማቲያስ ትገላገለኛለህ ማለቷ ምን ማለቷ ይሆን ጥያቄ ሆነበት።
ለምን እንደዚህ እንዳለችው ማንን እንደሚጠይቅ ግራ ገባው። ከቀናት በኋላ እንደሰማው ግን ሲደውልላት ለካ አዲስ አበባ ነበረች። እዛም የተገኘችው ለትምህርት ወደ አውስትራሊያ ለመሄድ ነበር። ወደ አውስትራሊያ መሄዷን ሲነግሩት እዛ ጋ የአክሊል ጉዳይ ከተመ። ትምህርቱን ትቶ ወደ መጣበት ሊመለስም አሰበ። ለቀናት ካመነታ በኋላ የቀረው አንድ ሴሚስተር ብቻ በመሆኑ ጨርሼ ልሂድ ብሎ አሰበ። ግቢው ላይኑ እንዳስጠላው እንደምንም ትምህርቱን ጨርሶ ተመርቆ ሄደ። አንዳንዴ ተስፋ መቁረጥ የሚሰጠው የራሱ የሆነ እረፍት አለ። ማቲያስ ተስፋ በማድረግ ብቻ ከንቱ ድካሙን በማሰብ ወድባሰው። በእርግጥም ያስቆጨው ከንቱ ድካሙ ሳይሆን ያንን ሁሉ መከራ ያየባትን አክሊልን ማጣቱ እንደ እሳት ለበለበው። አርፎ ወደ ግል ስራው ተመለሰ። ማቲያስ ከዛ በኋላ የራሱን ሕይወት ጀምሮ ሁለት ልጆችን አፍርቷል። ከዛ በኋላ ስለ አክሊል ምንም የሚያውቀው ነገር የለም። የነበረበትን ሁኔታ ግን ሲያስበው ዛሬም ድረስ ይገርመዋል።